ሰላም ሰላም ውድ ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ direct and inverse proportionality ነው ይዤላችሁ የመጣሁት። ከዚህ በፊት በሰራሁት ቪዲዮ ላይ ስለ proportion ሰርቼላችሁ ነበር። Proportion ማለት ሁለት ratio ዎች በእኩል ይሆናል sign ሲያያዙ ወይም ደግሞ ሁለት ratio ዎች እኩል ናቸው ብለን ስንሰራ ያለው ነው። ስለዚህ እሱ ላይ የሚነሱ ጥያቄዎችንም ሰርቼላችሁ ነበረ። ቪዲዮውን ያላያችሁት ይሄንን ቪዲዮ ከማየታችሁ በፊት መጀመሪያ ያኛውን ቪዲዮ ብታዩ recommend አደርጋችኋለሁ። ከላይ link አስቀምጥላችኋለሁ ማለት ነው። እሱን ገብታችሁ ማየት እንዳትረሱ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe ማድረግ፣ እንደዚህ አይነት ቪዲዮ እንዲደርሳችሁ የደውል ምልክቱን መጫን አይርሱ። ቪዲዮ ደግሞ በጣም ጠቃሚ ስለሆነ ለሚጠቅማቸው ሰዎች share አድርጉ። ዩቲዩብም ለሌሎች ሰዎች እንዲያደርሰው like ማድረግ እንዳይረሱ። በቀጥታ ወደ ቪዲዮ እንገባለን። በዛሬው ቪዲዮ የምናየው ስለ direct proportionality ነው። ስለ inverse proportionality በሚቀጥለው ቪዲዮ ነው የምናየው ማለት ነው። Direct proportion ማለት y is said to be directly proportional to x። Y የምንለው ነገር ከ x directly proportional ነው ስንል የሚጻፈው እንደዚህ ነው። Y is directly proportional with x ብለን እንጽፈዋለን። Directly proportional ማለት ምን ማለት ነው? If y is directly proportional to x, then as x increases፣ የ x value ሲጨምር y also increases፣ የ y value ምን ይላል? ይጨምራል ማለት ነው። ወይም ደግሞ as x decreases፣ የ x value ሲቀንስ የ y value ምን ይላል? ይቀንሳል ማለት ነው። የ x ሲቀንስ y also decreases። የ x ሲጨምር የ y ም ይጨምራል። የ x ሲቀንስ የ y ም የሚቀንስ ከሆነ ምን ይሆናል ማለት ነው? እነዚህ ሁለቱ ቁጥሮች ምንድን ናቸው? Directly proportional ናቸው እንላለን ማለት ነው። Proportionality ላይ ምን አለ? Constant of proportionality የምንላት ነገር አለች። Y is directly proportional with x ያልነውን በምን እንጽፈዋለን? Y እኩል ይሆናል ብለን directly proportionality direct ባልንበት ቦታ አንድ constant let's say k እንበላትና k x እንላለን ማለት ነው። Y is directly proportional with x አይደለ ያለው ምልክቱን። ከዛ በ maths equation በ maths expression ሲጻፍ ወይም equation ሲጻፍ y እኩል ይሆናል proportionality constant ቷን ደግሞ ማን እናደርጋታለን? አንድ ቁጥር አንድ variable ብንተካ k ብለን y እኩል ይሆናል kx ይሆናል ማለት ነው። ይሄ y እኩል ይሆናል kx ብሎ ከተሰጠን y እና x ምንድናቸው? Directly proportional ናቸው። የ y ሲጨምር የ x ይጨምራል፣ ወይም ደግሞ የ x ሲጨምር የ y ይጨምራል፣ የ x ሲቀንስ የ y ም ይቀንሳል ማለት ነው። ስለዚህ directly proportional ማለት ይሄ ነው። በአንድ አይነት direction ነው የሚሄዱት ማለት ሲጨምሩ ይጨምራሉ፣ ሲቀንስም አብረው ነው የሚቀንሱት ማለት ነው። ከዛ k የምትባል ምን አለች? Constant of proportionality ያለች ማለት ነው። ምክንያቱም አንድ አይነት ላይ ሊቀያየር ይችላል። የ k value ለአንድ equation constant ናት። ቺ k አሁን 3 ከሆነች y እኩል ይሆናል 3 x እንልና የ x እና የ y value ግን fluctuate ያደርጋል አይደል? x ለምሳሌ 5 ሲሆን የ y value ስንት ይሆናል? y እኩል ይሆናል 3 ሲባዛ በ5 ስንት ይሆናል? 15። የ y value 15 ሆነ። የ x value 5 ሲሆን የ y value 15። የ x ን value አሁን 5 ነው አይደል ያደረግነው። የ x value ደግሞ 10 ብናረገውስ y እኩል ይሆናል 3 ሲባዛ በ10 ስንት ይሆናል? 30። ስለዚህ x 5 ነበር 15 ሆነ y። x 10 ሲሆን ደግሞ y 30 ሆነ። ስለዚህ x እየጨመረ እየሄደ ነው፣ y ምን እያለ ነው? እየጨመረ ነው ማለት ነው። እሺ፣ መጀመሪያ 5 ሰጠን፣ 15 አገኘን። እንቀንሰውና የ y የ x ን value 3 እናድርገው። x እኩል ይሆናል 3 ብናረገው ምን ይሆናል? x እኩል ይሆናል 3 ብናረገው y እኩል ይሆናል 3 ሲባዛ በ3፣ 3 ሲባዛ በ3 9። ስለዚህ 5 x 5 ሲሆን 15 ሆነ። x 10 ሲሆን 30 ሆነ። ደግሞ ቀንሰ ነው ደግሞ x ን ስንቀንሳት ደግሞ 3 ስናረጋት የ y ን value 15 የነበረው ምን ሆነ? 9 ሆነ። ስለዚህ x ሲቀንስም ምን እያደረገ ነው? Y ም እየቀነሰ ነው። በአንድ አይነት direction የሚቀንሱ በአንድ አይነት የሚጨምሩትም አንድ ላይ የሚቀንሱትም አንድ ላይ ሲሆን ይሄ ምን አይነት proportionality ይባላል? Direct proportionality ይባላል ማለት ነው። ለምሳሌ if y is directly proportional to x፣ y እና x ምን ቢሆኑ directly proportional ቢሆኑ y 24 ብትሆን የ y value ተሰጥቶናል። የ y value 24 ቢሆን የ x value ደግሞ 6 ቢሆን A ላይ the constant proportionality ን ፈልጉ ይላል። ማናት constant proportionality ብያለሁ። ይህንን ወደ math ስንቀይረው y እኩል ይሆናል ብለን ይችን proportionality ምልክቷን k እንበላት እናርጋት፣ ወይም እናንተ ከፈለጋችሁ c d ማድረግ ትችላላችሁ። የፈለጋችሁትን variable ሲባዛ x እንዲያድርገን ወደ maths expression ቀይር ነው። ከዛ y እና x ግን ተሰጥቶናል። እኛ አሁን የተጠየቅነው ማንን ነው? Constant proportionality ማለት k ናት። K ን ፈልጉ ነው የተባልነው። y እና x ግን ተሰጥቶናል 24 እና 6። ስለዚህ እንተካና k ን እናገኝ ማለት ነው። y 24 እኩል ይሆናል k times x ደግሞ ስንት ናት? 6። K ን ለማስቀረት ለስድስት ለስድስት እናካፍለው፣ 6 በ6 ይጠፋልናል። ከዛ በኋላ k ትቀራለች። k እኩል ይሆናል 24 ሲካፈል ለስድስት ደግሞ ስንት ይሆናል? አራት ይሆናል ማለት ነው። ስለዚህ የ k value ወይም constant proportionality አራት ናት ማለት ነው። B ደግሞ the formula relating y and x፣ y እና x ን relate የሚያደርግ ፎርሙላ ስሩ ይላል። አሁን formula ውን form ለማድረግ መጀመሪያ ማግኘት ያለብን constant of proportionality ነው። Constant proportionality ን ካገኘን ፎርሙላውን እንሰራለን። ምን ማድረግ ነው? ቀላል ነው። ፎርሙላ መስራት ሲባል ከባድ ነገር አይደለም። B ላይ k እዚህ ጋር ፎርሙላችን ምንድነው? መጀመሪያ የሰራነው maths expression mathematical equation y እኩል ይሆናል kx ነው። ፎርሙላ ወደ ፎርሙላነት ተቀየረ ለመባል ምን ማድረግ ነው? እቺን k የነበረችውን በቁጥሩ መተካት፣ y እኩል ይሆናል 4x። በቃ አሁን ይሄ ፎርሙላ ሆኗል ማለት ነው። የፈለጋችሁትን x ብትተኩ የፈለጋችሁትን y ታገኛላችሁ። ምክንያቱም k ን ተክተናል። ስለዚህ x ን ስናስገባ y ን እናገኛለን ማለት ነው በቀላሉ። ፎርሙላው ይሄ ነው። ፎርሙላ የሚባለው ይሄንን y እኩል ይሆናል kx የተባለውን proportionality directly proportional ነው ይሄ በ math ሲጻፍ። አንደኛ y directly proportional to x ብለን እንጽፈዋለን፣ ወይም ደግሞ ይሄኛውን ደግሞ ወደ mathematical equation ስንቀይረው y እኩል ይሆናል k times x ነው። ይሄ directly proportional ነው። ከዛ specifically ለአንድ ፎርሙላ ቀይሩት ከተባለ አሁን ለሰራነው አራት ነው አይደል k ያገኘነው። ወደ ፎርሙላ ስንቀይረው ያገኘናትን k ተክተን መጻፍ y እኩል ይሆናል 4 times x። አሁን ይሄ ፎርሙላ ነው። ከዛ C ላይ ምን አለ? The value of y, find the value of y when x is equal to 3። አሁን ፎርሙላ አግኝተናል አይደል? ማንኛውንም x ብትተኩ y ን ታገኛላችሁ ማለት ነው ፎርሙላ። ስለዚህ ፎርሙላውን ስላገኘነው ምን ማድረግ ነው? የ x value አሁን 3 ቢሰጣችሁ y እንዴት ነው እስቲ y ን ፈልጉ እያለን ነው C ላይ። x ን እስኪ 3 ብሰጣችሁ y ስንት ነው የሚሆነው? ምንድነው የምናደርገው? Y እኩል ይሆናል 4x ነው ፎርሙላችን። x ላይ ማንን እንተካ? 3ን። y እኩል ይሆናል 4 ሲባዛ በ3፣ 4 ሲባዛ በ3 ነው 12። ስለዚህ x 3 ሲሆን y ያችን ስንት ነው? 12 መጣልን። እሺ፣ find the value of x when y is 15። እሺ፣ y 15 ብሰጣችሁ x ስንት ነው ነው የሚለን D። ምን ማድረግ ነው? አሁንም y እኩል ይሆናል 4x የሚል ፎርሙላ አለን። y ላይ 15ን እንተካና ለ x solve እናድርግ። 15 እኩል ይሆናል 4x። ከዛ x ን ለማስቀረት ሁለቱንም በአራት በአራት እናካፍለዋለን። አራት በአራት ይጠፋል። x እኩል ይሆናል 15 ሲካፈል ለአራት ነው የሚሆነው። በነጥብ ነው የሚወጣው። 15 ሲካፈል ለአራት እዚህ ጋር እናካፍለው። እሺ፣ 15 ሲካፈል ለአራት እንዲቀላችሁ 15 ለአራት 3 ጊዜ፣ 3 ሲባዛ በአራት 12፣ 15 ሲቀነስ 12 3፣ ነጥብ እንሰጣለን 0። 30 ሲካፈል ለአራት 7 ጊዜ፣ 7 ሲባዛ በአራት 28፣ ሁለት ትወርዳለች። 30 ሲቀነስ 28 ሁለት ስለሆነ 0 እንስጥ። ከዛ 20 ሲካፈል ለአራት 5 ጊዜ፣ 5 ሲባዛ በአራት 20። ስለዚህ 15 ሲካፈል ለአራት 3 ነጥብ 3.75። ስለዚህ y 15 ሲሆን የ x value ስንት ነው? 3.75 ነው ማለት ነው። እንዲህ አድርጋችሁ directly proportional ን በመጠቀም ፎርሙላ ማውጣት ትችላላችሁ። የ x ተሰጥቶ የ y ን መፈለግ ትችላላችሁ። የ y ተሰጥቶ የ x ን ወይም ደግሞ እንዳስገባችሁት variable ኡ ሊቀያየር ይችላል። ለምሳሌ x እና y ብቻ አይደለም ሁሌ የሚሆነው። ለምሳሌ a is directly proportional to with b ከተባለ a እኩል ይሆናል m times b ብንል m ምንድናት? Constant proportionality ናት። A እና b ደግሞ variable ኦች ናቸው ማለት ነው። ስለዚህ እንደዚህ በሌላም variable መጠቀም ትችላላችሁ ልላችሁ ፈልጌ ነው። ሁሌ x እና y ስለሚጠቀም መጻፉም መጽሐፉም x እና y ን ስለሚጠቀም እኛም ስንሰራ ብዙ ጊዜ x እና y ን ስለምንጠቀም ግዴታ እነሱ መሆን አለባቸው ማለት አይደለም። እሺ፣ ያው የተለመዱ variable ኦች ስለሆኑ ነው እንጂ። ሌላ ጥያቄ፣ which of the following table shows direct proportional relationship between x and y? በ x እና በ y መካከል directly proportionality ን የሚያሳየው የትኛው table ነው ነው የሚለን። መጀመሪያ ምን ማለት ነው directly proportional? Y is directly proportional to x ማለት y ሲጨምር ወይም ደግሞ x ሲጨምር y ም ይጨምራል፣ ወይም y ሲጨምር x ም ይጨምራል፣ x ሲቀንስ y ም ይቀንሳል ማለት ነው። አሁን እንደሱ ነው የምንፈልገው። x 3 ሲሆን 6 ሆነ y፣ x 7 ሲሆን 14 ሆነ ጨመረ፣ x 4 ሲሆን 12 ሆነ። አሁን በ order እናስቀምጠው። 3 7 4 የተዘበራረቀ ነው። 3 ሲሆን ምን ሆነ y? 6፣ 4 ሲሆን 12፣ 7 ሲሆን 14። ስለዚህ y x በጨመረ ቁጥር y እየጨመረ ነው አይደል? እየጨመረ ነው፣ እየጨመረ ነው እየሄደ ያለው። ስለዚህ ምንድነው ማለት ነው? ይሄ directly proportional ነው። ይሄኛው ልክ ነው ያሳያል። B ደግሞ x 8 ሲሆን y 24፣ x 5 ሲሆን y 15፣ x 6 ሲሆን y 18። ይሄ ደግሞ እየቀነሰ ሲሄድ እየቀነሰ ነው። 8 ሲሆን ምን ሆነ? 24 ነው። ከዛ 5 ሲሆን ቀነሰ አይደል? የ x value ሲቀንስ የ y ን value ስንት ሆነ? 15 ቀነሰ። ከዛ የ x value 6 ሲሆን በ order እናስቀምጠው። ይሄኛውንም አቀማመጡ ስለተዘበራረቀ ነው። 5 ሲሆን 8 ሲሆን 8 ሲሆን 24፣ 6 ሲሆን 18፣ ከዛ 5 ሲሆን 15። በቀነሰ ቁጥር እየቀነሰ ነው እየሄደ ያለው። ሁለቱም በአንድ አይነት ነው። አንዱ ሲቀንስ አንዱ አልጨመረም። አንዱ ሲቀንስ ራሱ ያኛውም እየቀነሰ፣ አንዱ ሲጨምር ያኛውም እየጨመረ ስለሆነ እየሄደ ያለው ይሄኛውም directly proportional ያሳያል። ሁለቱም የ y እና x ን directly proportional relationship የሚያሳዩ ናቸው ማለት ነው። ገብቷችኋል ብዬ ተስፋ አደርጋለሁ። ያልገባችሁ ነገር ካለ comment section ላይ ጻፉልኝ። ሶስተኛ ጥያቄ፣ what is the value of m from the given table below if y and x is directly proportional? Y እና x ምንድናቸው ተባልን? Directly proportional ናቸው ተብሎ ተሰጥቶናል። ከዛ ማንን ነው የምንፈልገው? M ን። ስለዚህ m ን ለመስራት መጀመሪያ ፎርሙላውን እናውጣው። Y እኩል ይሆናል k times x ብለን እንቀይረዋለን። ከዛ k ን ለማግኘት ሁለቱም y እና x የተሰጠበትን relation እንፈልጋለን። 14 ሲሆን 21 ነው። ስለዚህ እነዚህን ተጠቅመን k ን እንፈልግ። መጀመሪያ m ን ሳናስገባ 14 እና 21ን ተጠቅመን k ን እንፈልግ። y 21 ሲሆን x ደግሞ ስንት ናት? 14፣ k times 14 ማለት ነው። ከዛ k ን ለማስቀረት ለ14 ለ14 እናካፍለዋለን። 14 በ14 ይጠፋል። ከዛ k እኩል ይሆናል 21 ሲካፈል ለ14። መጀመሪያ simplify እናድርገው። 21 ሲካፈል ለ14፣ ሁለቱንም ለ7 over 7 ብናካፍለው 21 ለ7 3 ነው። 14 በ7 ደግሞ 2 ነው። ስለዚህ የ k ዋጋ 3 over 2 ይሆናል ማለት ነው። የ k ዋጋ 3 over 2 ነው። ከዛ ፎርሙላችን ምን ሆነ? ፎርሙላው k ን ወስዶ የ k ን ቁጥር ወስዶ እዚህ ጋር በመተካት ፎርሙላ መስራት ነው ብለናል። Y እኩል ይሆናል kx ነበር። ወደ ፎርሙላ ስንቀይረው y እኩል ይሆናል 3 over 2 x ይሆናል። በቃ ይሄ ነው ፎርሙላችን። ከዛ አሁን ምንድነው x 7 ሲሆን m ስንት ነው ነው አሁን ጥያቄያችን። Y ነው የምንፈልገው። ስለዚህ m ን ለማግኘት x ስንት ሲሆን y ከማን ጋር እኩል ነው? ከ m ጋር። Y የሚለው ላይ m ን እናስገባ። ከዛ 3 over 2 x የምትለው ላይ 7ን times 7። ከዛ m እኩል ይሆናል 3 ሲባዛ በ7 21 over 2። ከዛ m እኩል ይሆናል 21 ሲካፈል ለ7 10.5 ይሆናል ማለት ነው። ስለዚህ የ m ዋጋችን ስንት ይሆናል? 10.5 ነው ብለን አገኘን። ምንን በመጠቀም ነው ያገኘነው? Directly proportional መሆናቸው ስለታወቀ። ስለዚህ directly proportionality ማወቅ መማራችን ለብዙ ነገር ይጠቅማል ማለት ነው። Maths ላይ real life application አለው ማለት ነው። መሬት ላይ የሚወርድ ጥቅም አለው እንጂ እንዲሁ አምስትን ከዛ ጋር ደምር አባዛ ማለት ብቻ አይደለም። ከዛ ባለፈ ጥቅም ላይ የሚውል actual የሆነ ጥቅም አለው ማለት ነው መማራችን። ሌሎችንም ጥያቄዎች ስንሰራ ጥቅሙ የበለጠ እየገባችሁ ይሄዳል።
አራተኛው y is directly proportional to x። y ከማን ጋር directly proportional ነው? ከ x ጋር። ወደ mathematical expression እንቀይረው። መጀመሪያ y እኩል ይሆናል k times x። አዎ፣ እንዲህ ነው directly proportional ማለት። If x is 20፣ x ምን 20 ቢሆን፣ when y is 160፣ y 160 ሲሆን x 20 ነው አለ። Then what is the value of x when y is 3.5? X ስንት ነው? Y ስንት? Y 3.2 ሲሆን x ስንት ነው ነው የሚለው። ግን x 20 ሲሆን y ስንት ነው ተብለናል? 160። ስለዚህ ሁለቱ የተሰጠ y ም x ም የተሰጠ ካለ መጀመሪያ ማንን እናገኛለን? K ን። Constant proportionality ማግኘት ከሁሉም በፊት እንደሚቀድም አትርሱ። ስለዚህ y ላይ 160 እንተካ፣ እኩል ይሆናል k times x ላይ 20 እንተካ። ከዛ ሁለቱንም በ20 በ20 እናካፍለዋለን። K ን ለማስቀረት 20 በ20 ይጠፋል። ከዛ k ትቀርልናለች። ከዛ 0 በ0 ይጠፋል። 16 ለ2 8። Constant proportionality ያችን k 8 አገኘን። አሁን k ን 8 ካገኘን ፎርሙላችንን እንጽፋለን። y እና x ን ባሉበት እዛው ትተን y እኩል ይሆናል ብለን ማንን መተካት ነው? K ን 8 x። This is our formula። በቃ ለዚህ ጥያቄ ፎርሙላችን y እኩል ይሆናል 8 x ነው። አሁን ወደ ጥያቄያችን እንምጣ። y 3.2 ሲሆን x ስንት ነው? አሁን መስራት እንችላለን። Y ቦታ 3.2 እንተካለን፣ እኩል ይሆናል 8 ሲባዛ በ x። x ን አናውቅም። አሁን x ን ለማግኘት ሁለቱንም ለ8 ለ8 እናካፍለዋለን። 8 በ8 ይጠፋልናል ማለት ነው። ከዛ x ትቀራለች። 3.2 ሲካፈል ለ8፣ 3.2 ሲካፈል ለ8። ከዛ ይህንን በነጥብ ለማካፈል፣ ቁጥርን ነጥብ ቁጥር ለማካፈል ምን ማድረግ አለብን? ይችን 3.2 የተባለችን ወደ ምን እንቀይራት? በርቢ form ወይም ደግሞ በ scientific notation እንጽፋታለን። በ10 ርቢ form እንጽፈዋለን። 3 32 ሲባዛ 10 the power of minus 1። 10 the power of minus 1 ማለት አሁን 32ን በ 10 the power of minus 1 ስናባዛው ተመልሶ ማንን መስጠት አለበት? 3.2። ስለዚህ አንድ ወደፊት ሂድ ማለት ነው። 32 ሲባዛ 10 the power of minus 1 ማለት ከዚህ ተነስተህ ነጥቧን አንድ ወደፊት ውሰዳት እዚህ ጋር። ስለዚህ 3.2 ይሆናል ማለት ነው። 3.2 ማለት እና 32 ሲባዛ 10 the power of minus 1 ማለት እኩል ነው፣ ሲካፈል ለ8። ከዛውን 32ን በ8 እናካፍለዋለን። 32 ሲካፈል ለ8 4 ነው። x እኩል ይሆናል 4 times 10 the power of minus 1 ይችኛዋ ማለት ነው። ከዛ 10 the power of minus 1 ማለት ምን ማለት ነው ብያችኋለሁ። ነጥቧ እዚህ ጋር ነው የምትሆነው ሁሌም መጨረሻ ላይ። 3.2 ከሆነ ነጥቧ መሀል ላይ ናት። ግን እንዲሁ ቁጥር ብቻ አራት ብቻ ተብሎ ከተሰጠን ነጥቧ በዚህ መጨረሻ ላይ እንደሆነች ማወቅ አለብን። ስለዚህ አንድ ወደፊት ወደ ግራ ስንወስዳት እዚህ ጋር ትሆናለች። ነጥብ አራት። ከዛ ከነጥቧ በፊት ዜሮን እንጨምራለን። x እኩል ይሆናል 0.4 ነው ማለት ነው። ስለዚህ y 3.2 ሲሆን የ x value 0.4 መሆኑን ማወቅ ይቻላል ማለት ነው። ሌላኛው ጥያቄ if a car travels 120 ኪሎ ሜትር in 2 hours፣ 120 ኪሎ ሜትር በስንት ሰዓት ውስጥ ነው የሄደው? በ2 ሰዓት ውስጥ። Then how long will it take for the car to travel 330 ኪሎ ሜትር፣ 330 ኪሎ ሜትር ሲሆን በስንት ሰዓት ነው የሚሄደው? 330 ኪሎ ሜትርስ በስንት ሰዓት ይሄዳል? 120 ኪሎ ሜትር በ2 ሰዓት ከሄደ 330 ኪሎ ሜትር በስንት ሰዓት ይሄዳል? አሁን ይህን ጥያቄ መጀመሪያ እንዳያችሁት መምጣት ያለበት አእምሯችሁ ውስጥ is this question directly proportional ነው ወይስ አይደለም የሚለው ነው። ስለዚህ ጥያቄውን እንየው እስኪ። 120 ኪሎ ሜትር speed እና ሰዓት direct ናቸው አይደለም? ሰዓቱ እየጨመረ ብዙ ሰዓት ከሄድን ብዙ ኪሎ ሜትር እንሄዳለን። ትንሽ ሰዓት ከሄድን ትንሽ ኪሎ ሜትር ነው የምንሄደው አይደል? መቼስ በ20 ደቂቃ የምንሄደው ኪሎ ሜትር እና በ 20 minute የምንሄደው ኪሎ ሜትር እና በ2 ሰዓት ሙሉ የምንሄደው ኪሎ ሜትር አንድ አይደለም። 20 ደቂቃ ብቻ ከሄድን ትንሽ ኪሎ ሜትር፣ ለምሳሌ 10 ኪሎ ሜትር በ20 ደቂቃ ከሄድን በ2 ሰዓት ደግሞ maybe 1000 ሊሆን ይችላል። እሱን አላሰላሁትም፣ ምሳሌ ነው የምነግራችሁ። Maths ኡን ተውትና ስለዚህ 20 ኪሎ ሜትር 10 ከሄድን በ2 ሰዓት 1000 ኪሎ ሜትር ልንሄድ እንችላለን። ስለዚህ ብዙ ሰዓት በሄድን ቁጥር ሰዓቱ ሲጨምር የምንሄደው ኪሎ ሜትርም ይጨምራል።
ሰዓታችን ሲቀንስ የምንሄደው ኪሎ ሜትርም ይቀንሳል። ይሄ definition ደግሞ የማን ነው? የ directly proportional። ስለዚህ speed is directly proportional with time ብለን እንሰራዋለን ማለት ነው። Speed ኡ time ኡ ብዙ በሄድን ቁጥር ብዙ ኪሎ ሜትር እንሄዳለን። ትንሽ time በተጠቀምን ቁጥር ትንሽ ኪሎ ሜትር ነው የምንሄደው የሚለውን ማስተዋል። ስለዚህ ይህንን በ math ስንጽፈው S እኩል ይሆናል k times t። አሁን ፎርሙላችን መጣልን፣ በቀላሉ እንሰራለን። ስለዚህ ፎርሙላችን ሁል ጊዜ proportional ጥያቄ ስንሰራ መጀመሪያ ማንን ማግኘት አለብን ብያችኋለሁ? Proportionality constant ቷን ማለት ነው። ስለዚህ ኪሎ ሜትሩም ሰዓቱም በአንድ ላይ የተሰጠንን በመጠቀም 122 ሰዓትን በመጠቀም ማንን እናገኛለን? K ን መጀመሪያ S ቦታ speed ኣችን 120 ኪሎ ሜትር ሲሆን፣ speed ኣችን 120 ኪሎ ሜትር ሲሆን k time ኣችን ስንት ይሆናል? 2 hour። Speed ኣችን 120 ሲሆን k times time ኣችን 2 ይሆናል። ስለዚህ ሁለቱንም ለሁለት ለሁለት እናካፍለዋለን። ማን እንዲቀርልን? K። K እኩል ይሆናል 120 ሲካፈል ለሁለት 60 ይሆናል ማለት ነው። ስለዚህ የ k ን value 60 ካገኘን በኋላ ፎርሙላችንን እንጽፋለን። ቀጥሎ S እኩል ይሆናል 60 t። ስለዚህ አሁን ምንድን የተጠየቅነው? 330 ኪሎ ሜትር ሲሆን speed ኣችን time ኣችን ስንት ነው ነው። ፎርሙላችንን አግኝተናል already። ስለዚህ 330 ሲሆን 60 t time ኣችን ስንት ነው? ሁለቱንም ለ60 ለ60 እናካፍለዋለን። ማን እንዲቀርልን? T እንዲቀርልን። 60 በ60 ይጠፋል፣ t ይቀርልናል። ይሄ ዜሮ በዚህ ዜሮ ይጠፋል። ከዛ 33 over 6። እስቲ simplify እናድርገው። 33 over 6 ለስንት ለስንት እናካፍለው? ሁለቱንም ለሶስት ለሶስት ብናካፍለው 33 ለሶስት 11 ነው። 6 ለሶስት ደግሞ ስንት ይሆናል? ሁለት። ከዛ በኋላ 11 ሲካፈል ለሁለት 5.5 hour ማለት ነው። ስለዚህ 120 ኪሎ ሜትር 2 ሰዓት ከፈጀብን፣ በ2 ሰዓት ውስጥ 120 ኪሎ ሜትር ከሄድን 330 ኪሎ ሜትር ደግሞ የሄድነው በስንት ሰዓት ውስጥ ነው? በ5.5 ሰዓት ውስጥ ወይም ደግሞ 5 ሰዓት ከ50 ደቂቃ ነው የተጠቀምነው ማለት ነው። ስለዚህ እንዲሁ በቀላሉ speed ን፣ የአንድ መኪና ፍጥነት በዚህ ሰዓት እንደዚህ ከሄደ በዚህ ሰዓት ውስጥ ስንት ይሄዳል የሚለውንም ለማግኘት ምንን ተጠቀም ማለት ነው? Proportionality። እንግዲህ ፊዚክስም ውስጥ ይገባል፣ ኬሚስትሪም ውስጥ ይገባል፣ ባዮሎጂም ውስጥ ይገባል። Maths የማይገባበት ምንም ቦታ የለም። እንዲሁ ያለ ጥቅም የተሰራ maths አለመኖሩን ልብ ማለት አለባችሁ ማለት ነው። እሺ ተማሪዎች፣ የዛሬ ቪዲዮ ይህንን ይመስል ነበር። ዛሬ በዚህ ቪዲዮ ያየነው ስለ directly proportional ነው። Directly proportionality ምን ማለት እንደሆነ፣ አንደኛው variable ሲጨምር ሌላኛው የሚጨምር፣ አንደኛው ሲቀንስ ሌላኛው የሚቀንስ፣ በተመሳሳይ direction የሚሄድ ከሆነ directly proportional እንለዋለን። ያላችሁን ማንኛውንም ሀሳብ አስተያየት comment section ላይ መጻፍ ትችላላችሁ። ከዚህ በፊት ያለውን proportional እና ratio የሚሉትን ያላያችሁ ካላችሁ ይህን ቪዲዮ ምናልባት ላይገባችሁ ስለሚችል ያኛውን ሳታዩ ያኛውን ብታዩ እመክራችኋለሁ። Link ኡን አስቀምጥላችኋለሁ ከታች description ላይ፣ ማየት እንዳትረሱ። ለሚጠቅማቸው ሰዎች share ማድረግ እንዲሁም like ማድረግ ዩቲዩብ ለሌሎች እንዲያዳርሰው እንዳትረሱ። እንዲሁም ደግሞ ለቻናል አዲስ የሆናችሁ subscribe ማድረግና አዳዲስ ቪዲዮዎች ሲሰሩ እንዲደርሳችሁ የደወል ምልክቱን መጫን አይርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው።